የዩኒቨርሲቲው ከፍተኛ የስራ ኃላፊዎች፣
የተከበራችሁ የአሰላ ከተማ አስተዳደር ከፍተኛ አመራሮች፣
የተከበራችሁ የዩኒቨርሲቲው ሆስፒታልና የዞኑ የጤና አመራሮችና ባለሙያዎች፣
የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎችና ሲንቄዎች እንዲሁም ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በየቤታችሁ ሆናችሁ እንዲሁም እዚህ በአርሲ ዩኒቨርሲቲ ሆስፒታል የ2015 ዓመተ ምህረት የጤናችን የቴሌቪዥን ፕሮግራም ልዩ የትንሳኤ በዓል ከኛ ጋር እያከበራችሁ የምትገኙ እንግዶች እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን።
ከግዙፉ የጭላሎ ተራራ ስር በምትገኘው በስንዴና በወተት ምርቶቿ ወደምትታወቀው ለሀገራችን ከፍተኛ አስተዋጽኦ ያበረከቱ ምሁራንና ያፈራች የብዙ የኪነ ጥበብ ባለሙያዎች ወደ አፈራችው አሰላ ከተማ እንኳን በደህና መጣችሁ።
የሕክምና ባለሙያዎችን በጥራት በማፍራት ለማህበረሰቡ የተለያዩ የሕክምና አገልግሎቶችን በሚሰጠው በስሩ 808 በላይ የሕክምና ባለሙያዎችንና 637 ያህል ድጋፍ ሰጪ ሰራተኞችን ያቀፈውና ለትምህርትም ለስራ ምቹ አረንጓዴ ለምለም ውብ ወደ ሆነው ዩኒቨርሲቲ ሆስፒታላችን እንኳን ደህና መጣችሁ።
ጤናማ፣ ምርታማና የበለጸገ ዜጎች ተፈጥሮ ማየት ራዕዩ አድርጎ የተለያዩ ፖሊሲዎችና ስትራቴጂዎችን በመቅረጽ ቅድመ መከላከልና ጤና ማበልጸግን ዓላማ አድርጎ የተንቀሳቀሰ የሚገኘው ጤና ሚኒስቴር ከኦሮሚያ ጤና ቢሮና ከአርሲ ዩኒቨርሲቲ ጋር በትብብር ያዘጋጀው ልዩ የጤናችን የቴሌቪዥን የትንሳኤ ፕሮግራም ነው። በየቤታችሁ ሆናችሁ የምትከታተሉ እንዲሁም እዚህ ውብ ግቢ ተገኝታችሁ እያከበራችሁ የምትገኙ ክቡራንና ክቡራን እንግዶቻችን እንኳን አደረሳችሁ።
በሀገራችን ወግና ባህል መሰረት የትንሳኤ በዓል ዝግጅታችን የአማረና የሰመረ እንዲሆን በሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎችና ሀደ ሲንቄዎች ይህንን ልዩ የትንሳኤ በዓል ፕሮግራም በምርቃት ይጀምሩልናል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎችና ሀደ ሲንቄዎች ወደ መድረክ መጥተው በምርቃት ፕሮግራማችንን እንዲጀምሩልን በአክብሮት እንጋብዛለን።
Ntee dillaa, ntee dillaa, obbaa jaarra barraa hafaa nu hambisa. Faatii gadaan dhagahi.
Dhagahi.
Gadaa wajjin dhagahi.
Dhagahi.
Waaqa uumaa, waaqa uumamaa, waaqa tokkocha ka manaan godaanne, ka homaan sodanne, ka kenneen hifanne, ka kenneen fudhanne, ka uumeen hifanne, waaqa ardiin isaa malee diriirse, waaqa samii utubaa malee dhaabe, waaqa gadaa shananii, waaqa ganyaa shananii, waaqa awaa shananii, waaqa bokkuu shananii, waaqa halangee shananii si kadhannaa nu dhagahi.
Dhagahi.
የዛሬውንም በዓል የተባረከ የሰላም፣ የፍቅር፣ የአንድነት በዓል አድርግልን። ለዚህ ያደረስከን ደግሞ ለሌሎች የወንድሞቻችን ሃይማኖታቸውን እንዲያከብሩ በሰላም አድርሰን።
በቀራንዮ ላይ ታየ።
በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን ለማለት እወዳለሁ። የጤና ሚኒስቴር እና መላው የጤናው ሴክተር ማህበረሰባችን ጥራት ያለው የተሟላና ፍትሐዊ የሆነ የጤና አገልግሎት ለከፍተኛ ወጪ ሳይዳረግ በአቅራቢያው እንዲያገኝ ለማድረግ ሰፊ ጥረቶችና ስራዎችን እየሰራ ይገኛል። በዚሁ አጋጣሚ በዚህ ስራችን ውስጥ በጋራ አብራችሁ እየሰራችሁ ያላችሁ ባለድርሻ አካላትን በሙሉ እጅግ አድርጌ ላመሰግን እወዳለሁ። ከዚህም በተጨማሪ በተለያዩ የድንገተኛ የህብረተሰብ ጤና ችግሮች በተለይም ከግጭት ጋር፣ ከወረርሽኝና ሌሎች ድርቅና የመሳሰሉ ችግሮች ጋር የሚደርሱ የተፈጥሮና የሰው ሰራሽ አደጋዎች ጋር የማህበረሰቡ ችግር እና ጉዳትን ለመቀነስ ቀድሞ በመለየትና ምላሽን በመስጠትም ሰፊ ጥረቶችን እያደረገ ይገኛል። በመጀመሪያ በዚህ ትንሣኤ በዓል በዚህ ስራችን ውስጥ ከኛ ጎን ሆነው የሚሰሩ ሰፊ ባለድርሻ አካላትን በጤና ሚኒስቴር ስም እጅግ አድርጌ ላመሰግን እወዳለሁ። በዋናነት ደግሞ በግንባር ቀደምነት እያገለገሉ የሚገኙትን በተለይም የጤና ባለሙያዎችና ሰራተኞች ሌት ተቀን ቅዳሜ በዓል ሳይሉ እያገለገሉ የሚገኙትን ባለሙያዎችና ሰራተኞችን፣ እንደዚሁም የጤናውን ዘርፍ አመራሮችን፣ እንደዚሁም በተለይ ደግሞ በድንገተኛ ችግሮች ውስጥ የማህበረሰቡን ችግር ለመቅረፍ በአስቸጋሪ ሁኔታዎች ውስጥም እያገለገሉ የሚገኙትን በዚሁ በትንሣኤ በዓል በጤና ሚኒስቴርና በማህበረሰቡ ስም ከፍ ያለ ምስጋና ላቀርብ እወዳለሁ። በድጋሚ ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ሞራል ያስፈልጋቸዋል። እጅግ አድርገን እናመሰግናለን። ከዚህ በመቀጠል የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን የአርሲ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊና የፕሬዝዳንቱ ተወካይ የሆኑትን ዶክተር ቦንሶ ቡዴን ወደ መድረክ ጋብዛለሁ።
በቅድሚያ እንኳን ለ2015 ዓመተ ምህረት ለትንሳኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። እንደሚታወቀው ዩኒቨርሲቲው applied ዩኒቨርሲቲ ከመሆኑ አንጻር በ center of excellency በምንላቸው የስራ ተኮር አቅጣጫዎች አንደኛና ዋነኛው ዩኒቨርሲቲው የመማር ማስተማር የ community service እና research ኡን ይዞ የሚሄድባቸው ዋናው የጤና ዘርፉን ማጠናከር፣ ማበረታታት፣ የማስተማር ስራውን አጠናክሮ መቀጠል እንዲሁም በቴክኖሎጂ፣ በ agriculture፣ በተለያዩ ዘርፎች በሶስቱም core business ኦች በትጋት እየሰራ ይገኛል። እንደምታዩት በጣም ጽዱ፣ ንጹህና በተለያየ አቅጣጫ እንደው ምናልባት መዝናኛ በሚመስል መልኩ በዩኒቨርሲቲያችን የምታዩት ስራ መሰረታዊው የጤና service ስራውን በትኩረት መስራት ዋነኛው አመላካች ውጤት ነው ብለን ነው የምናስበው።
እንዲሁም በዙሪያ ያሉ አጎራባች ያሉ የአርሲ ዞን ወረዳዎች የሚታወቀው በስንዴ፣ በገብስ እንዲሁም የተለያዩ አዝርዕት ምርቶችና ከተማችንም ደግሞ ይህንን ምርቶች ተቀብላ በአግባቡ ወደ ልማት ለመቀየር ሌት ተቀን ከምትተጋ ከተሞች አንዷ እንደመሆኗ መጠን፣ በልማትም በሰላም ዙሪያ ተመራጭ እንደመሆኗ መጠን እኔም እናንተን ስለመረጣችሁን ዳግም ላመሰግናችሁ እወዳለሁ። ይሄ ሆስፒታል ከዛሬ 5 እና 6 ዓመት በፊት እንዴት ነበር የሚለውን ነገር ምናልባት ለነዋሪዎቹ ማንሳት ለቀባሪ መርዶ እንደ መንገር ያህል ነው። ምክንያቱም ይታወቃል የኛ ሆስፒታል እንዴት ነበረ። ዛሬ physically ሆስፒታሉ በጣም ተቀይሯል። ምናልባት ውስጥ ያለውን አገልግሎት ደግሞ more ለማቀላጠፍና ተደራሽነቱን ተግባራዊ ለማድረግ የተጀመረው ጅማሮ በጣም ሊበረታታና በጣም ሊደገፍ የሚገባ ዩኒቨርሲቲና የጤና ኮሌጁ ደግሞ ይበልጡኑ ከህብረተሰቡ ጋር በጣም ተቆራኝቶ specially የጤና መድንን አገልግሎት ተግባራዊ ከማድረግ አንጻር ሆስፒታላችን ብዙ ድጋፍ፣ ኮሌጃችን ብዙ ድጋፍ ለህብረተሰቡ አድርጎ ህብረተሰቡ ብዙ ምስጋና እያቀረበ እንደመሆኑ ይታወቃል። ሆኖም ግን አሁንም ያው ልክ ግቢያችን እንዳመረ ሁሉ አገልግሎቱ ይበልጡ እንዲሰምርና እንዲያምር የኮሌጁ staff በሙሉ ለዶክተር ዲዳ ብቻ ሳይሆን አጠቃላይ ዩኒቨርሲቲው higher officials ድጋፍ አድርጎ እኛም እንደ ከተማ ለሆስፒታላችን ወይ ደግሞ ለዚህ ለጤና ኮሌጅ የሚያስፈልገውን ነገር ለማድረግ ዝግጁ መሆናችን በዚህ አጋጣሚ እያነሳሁኝ በዓሉ የሰላም፣ የፍቅር፣ አንድነታችንና ወንድማማዊ ጥንካሬያችን በጣም የምናጎላበት በዓል እንዲሆንልኝ ምኞቴን እየገለጽኩኝ መልካም በዓል ማለት ፈልጋለሁ። አመሰግናለሁ።
ነበር ያደረግነው። እንግዲህ በዓል ስለሆነ ደግሞ ደመቅ ማለት አለበትና እዚህ በመካከላችን የአንድነት ተምሳሌት የሆኑት ቶኩማ የሙዚቃ ባንድ በመካከላችን ይገኛል። አንድ ሙዚቃ ይጋብዙናል። በቀጥታ ወደ እነሱ እንሄዳለን።
ቸውን እንዲያካፍሉን አንድ እንግዳ ወደ መድረክ እንጋብዛለን። እንግዳችን ዶክተር ቦንጌ ቡዴ ይባላሉ። በአርሲ ዩኒቨርሲቲ ሆስፒታል ረዳት ፕሮፌሰርና የቀዶ ሕክምና ስፔሻሊስት ናቸው። ከናቲ ጋር ቆይታ ያደርጋሉ።
በመጀመሪያ ዶክተር ቦንጌ እጅግ አድርጌ አመሰግናለሁ። እንኳን ለትንሳኤ በዓል በሰላም አደረሶት። ወደ መጀመሪያው ጥያቄያችን እንለፍና ወደ ሕክምና ስራ እንዴት ገቡ? ለመግባት ሲያነሳሳውት ነገር ምንድን ነው?
ስለጋበዛችሁ እኔ እጅግ አድርጌ አመሰግናለሁ። በመጀመሪያ ለመላው የክርስትና እምነት ተከታይ እንኳን ለበዓለ ትንሣኤ በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የሕክምና ጉዞ በአጋጣሚ የሚፈጠር አይደለም። ያው እኔ ተወልጄ ያደግኩት ገጠር ውስጥ ነው። የገበሬ ማህበር እኔ የወጣሁት። ስለዚህ የመጀመሪያ ዓላማዬ ራሴን መቻል ነው። በዚህ ሂደት ውስጥ ያው በትምህርት ጠንካራ ስለነበርኩኝ ከአካባቢዎች በማያቸው ነገሮች ለምሳሌ ትታመማለህ፣ ክሊኒክ ትሄዳለህ፣ በአካባቢ ያሉ አስተማሪዎችን ታያለህ። እነዛን እንደ role model በመጠቀም ትምህርቴን እየገፋሁ ሄድኩኝ። ወደ high school ሲመጣ ሌሎች አማራጮችም እንዳሉ አወቅኩኝ። የገጠር ልጅ ብዙ ጊዜ የሚያየው በአካባቢ ያለው ነው። የከተማ ልጅ ስትሆን ግን ብዙ ጊዜ ኢንጂነሩም፣ ዳኛውም፣ lawyer ኡም፣ manager ኡም፣ accountant ኡም ሁሉንም ስለምታይ ብዙ option እንዳለ ታስባለህ። እና high school ስገባ 11 12 ክፍል እዚህ high school ስለተማርኩኝ፣ እዚህ አሰላ አጠቃላይ high school ስለተማርኩኝ የፍላጎትና የውጤት ድምር ወደዚህ ሙያ incline እንዳደርግ ወይም ወደዛ ሙያ እንድሄድ ድጋፍ አድርጎልኛል።
በዚህ በሆስፒታሉ ምስረታ ላይ የእርስዎ ድርሻ በጣም ከፍተኛ እንደነበር ሰማንና እስቲ የነበሩትን ነገር ያጫውትን።
አርሲ ዩኒቨርሲቲ ከመቋቋሙ በፊት የጤና ኮሌጅ እና የግብርና ኮሌጅ ነው ቀድሞ የመጡት። በዚህ ጊዜ ውስጥ እኔ በአጋጣሚ በታሪክ አጋጣሚ የአሰላ ሆስፒታል medical director ነበርኩኝ። ስለዚህ ያቺን opportunity እድል ተጠቅሜ ለአርሲ ዩኒቨርሲቲ፣ ለዛሬው አርሲ ዩኒቨርሲቲ፣ ለቀድሞ የጤና ሳይንስ ኮሌጅ የራሴን ድርሻ አበርክቻለሁ የሚል ግምት አለኝ። ይሄን በምሳሌነት መጥቀስ እችላለሁ።
የዛኔ እነዚህ የምታያቸው ህንፃዎች ቢሮዎች ነበሩ። እኔ ዳይሬክተር ስለነበርኩ ቢሮዎቹን አስወጥቼ ከፍተኛ ርብርብ አድርገን በወቅቱ የነበሩ የዞን አስተዳደርም ስለነበሩ ሲረዱኝ ስለነበረ ከነሱ ጋር ታግዤ ይሄንን ወደ dormitory ቀየር። ስለዚህ 200 ሰው accommodate የምናደርግበት ሁኔታዎችን ፈጠርን። ካፍቴሪያዎች ነበሩ። እነዛን ካፍቴሪያ አስወጣንና ለተማሪዎች ካፍቴሪያ አዘጋጀን። ከዛም አልፎ አሁን MCH የሚባል ፊት ለፊት የምታዩትን building ከጅማ ዩኒቨርሲቲ team ልኬ እኔም ሄጄ ተሞክሮ ወስጄ community school እናቋቁምና የቀረው መሬት ደግሞ ለዩኒቨርሲቲያችን ማስፋፊያ ይሆናናል በሚል እሳቤ ዞሬ ከተማ ውስጥ ባሉት የስራ ኃላፊዎች ጋር ተነጋግሬ ያንን አሳምኜ ይሄንን ቦታ ማዘጋጀት ያለው። አራተኛው ይሄ አሁን አሰላ ሆስፒታል fistula center ከሆኑት ሆስፒታል ውስጥ አንዱ ይሄ ሆስፒታል ነው። ይሄን fistula center በራሴ ብርታት ነው ወደዚህ ያመጣሁት። የራሴ የሆነ ጓደኛ ነበረኝ ሐኪም፣ አዲስ አበባ ፊስቱላ ሆስፒታል የሚሰራ ዶክተር አብይ የሚባል፣ አሁን አሜሪካ ነው ያለው። እሱም በግሌ ሄጄ lobby አድርጌ ለአካባቢ የሆነ ነገር መስራት አለብኝ ብዬ move አድርጌ እዚህ አምጥቼ ይሄንን የፌስቱላ center እንዲቋቋም የራሴን ያህል አሻራ አሳርፌያለሁ። ዛሬ በማየው ነገር በጣም ደስተኛ ነኝ።
ለመጀመሪያ ጊዜ የቀዶ ሕክምና ሲያከናውኑ ቀኗን ያስታውሷታል ወይ? ችግሩስ ምን ነበር? ያገኙትስ ውጤት ምን ይመስላል?
ያው የቀዶ ሕክምና የአንድ ሰዓት ወይም የሆነ ጊዜ ስራ አይደለም፣ የሂደት ስራ ነው። የሂደት ነው ስል አንደኛ ዓመት ላይ የምትሰራው ነገር አለ፣ ሁለተኛ ዓመት ላይ እያልክ እስከ አራተኛ ዓመት የምትሰራቸው ስራዎች አሉ። ነገር ግን ይሄ መጀመሪያ ራሴን ችለህ የቀዶ ሕክምና የሰራህበት ቀን ነው ትዝ የሚለው በጣም አስታውሳለሁ። አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ሆኜ አንድ ታካሚ ከ6 ኪሎ የዩኒቨርሲቲ ተማሪ ነው መጣ። ትርፍ አንጀት ነው። በግሌ ለመጀመሪያ ጊዜ surgery እንዲሰራ ተሰጠኝ። ከተሰጠኝ በኋላ surgery ውን ሰራው። በአጋጣሚው ህመማኑ ግን ከ surgery በኋላ ታሞ ስለነበር በጣም ተጨንቄ ነበር። ስለዚህ ሌሊት ሁሉ ተነስቼ ጸሎት ያረኩበት ቀን ነበረ። ለምን የመጀመሪያዬም ስለሆነ ያንን ያ በሽተኛ ቢሞትብኝ ምን ያህል trauma፣ ምን ያህል psychological effect እንደሚያመጣ ማሰብ ይቻላል። እና በጣም አስጨናቂ ስለነበር ኃላፊነቱን በግሌ የምትሸከምበት ጊዜ ነው። ከዛ በፊት በረዳቶች በአስተማሪዎች ጥላ ስር ነው ስራ የምትሰራው። ነገር ግን የመጀመሪያው ቀዶ ሕክምና ሙሉ ኃላፊነቱን የበሽተኛውንም ችግር የራስንም ችግር ሁሉንም ችለህ የምትሰራበት ስለሆነ አስታውሳለሁ። የዩኒቨርሲቲ ተማሪ የሆነ ልጅ ነው። ውጤቱ ግን በመጨረሻ ላይ ምንድን ነው የሆነው? አጋጣሚው የዩኒቨርሲቲ ተማሪ ጓደኞቹ ይመጡና ተማሪው የሰመመን መድኃኒት ሳይለቀው ፈሳሽ ይሰጡታል። ስለዚህ ሰውነታችን የአንጀታችን የሚሰራበት ጊዜ አለው፣ ስራ የሚሰራበት ጊዜ አለው። ያን ጊዜ ሳይደርስ ይሰጡታል። ሆዱ ተነፋ፣ ቁርጠት ጀመረ፣ ማስመለስ ጀመረ። እኔ ያን ያህል የተጨነቁበት በኋላ ላይ ነው retrogradely ወደ ኋላ ተመልሼ ታሪኩን ሳጠና ያወቅኩት እና የአጋጣሚ በጣም የማይረሳኝ አጋጣሚ ነው። ብቻዬን ኃላፊነት የተሸከምኩበት፣ ጸሎትና ዱዓ ያረኩበት፣ ተሳክቶም በሽተኛው ድኖ የወጣበት አጋጣሚ ነው። ሁል ጊዜ ትዝ ይለኛል።
የቀዶ ሕክምና አስቸጋሪ ስራው ምንድን ነው?
ስሙ እንደሚገልጸው በሽታውን አንተ ቀደህ ነው ሰውየውን የምታድነውና ኃላፊነት አለብህ። ከዚህ ጋር ተያይዞ የሚመጡ በበሽተኛው በኩል ሊሆን ይችላል፣ በአካሚው ሐኪም በኩል ሊሆን ይችላል። ከዚህ ጋር ተያይዞ የሚመጡ ችግሮች ይመጣሉ። ሁሌም ሊኖሩ የሚችሉ አብሮ የሰራ ሰው ያው የሆነ ነገር ያጋጥመዋል እና ኃላፊነቶች አሉ። ያ በሽተኛ surgery ኦፕራሲዮን ከተሰራበት እስኪወጣ ድረስ ከፍተኛ ጫና ውስጥ ነው የምትወድቀው። ኃላፊነት ትሸከማለህ። የተለያዩ ተያያዥ ችግሮች ይመጣሉ። ቀዶ ሕክምና ብቻ አይደለም። የልብ ችግር ይኖራል፣ ስኳር ይኖረዋል፣ የተለያየ የሳምባ ምች ሊኖር ከዚህ ጋር ተደማምሮ ያንተን ውጤት የበሽተኛውን outcome የበሽተኛውን የመዳን ሁኔታ ሊጎዳብህ ይችላል እና ያን ሁሉ ኃላፊነት ስለምትሸከም የቀዶ ሕክምና በሽተኛው መድኃኒት ሰጥተህ ብቻ የምትልክ ሳይሆን ከቀደድክበት ሰውየው እስኪወጣ ድረስ ሙሉ ኃላፊነት ወስደህ ከበሽተኛው ጋር ሲደሰት ቅድም እንዳሉት ተደስተህ፣ ሲታመም አብረህ ታመህ፣ ሲያለቅሱ አብረህ አልቅሰህ በዛ አይነት ሁኔታ ስለሆነ ለየት ያለ ዲስፕሊን ነው።
አሳዛኝ የሚሉት ገጠመኝ አለዎት?
አዎ፣ አሳዛኝም አስደሳችም ገጠመኞች አሉ። አሁን ከአሳዛኙ ሳይሆን ከአስደሳቹ ብነሳ ይሻላል። እዚሁ ሳጉሬ አካባቢ በባልና ሚስት መካከል በተፈጠረው ችግር በጣም አሰቃቂ ውጋቶች ነበሩ። 10 20 ምናምን ቦታ ተወጋግታ መጣች። እሷንም ከ3 ሰዓት ተኩል እስከ ምሽቱ 10 ሰዓት ቆሜ ሰርቼ እሷን በሽተኛ ድና እስከ ዛሬ ድረስ አለች። ምናልባት ፕሮግራሙን ሲሰማ ትዝ ይላት ሊሆን ይችላል። ስለዚህ እነዚህ በህይወት ዘመኔ በጣም ከሚያስደስቱኝ surgery ዎች አንዱ ነው። አሳዛኝ event ያው መቼም አይጠፋም። አንድ የሆነ patient የሽንት ፊኛ እጢ ነው ሰርቼለት በአጋጣሚ በሽተኛው ጥሩ ነበረ። እስከ 10ኛ አካባቢ ቀን ቱቦ ስለገባለት ቱቦን አስወጥቼ ነው ወደ ቤት ምልክ እንጂ እንደዚህ አትሄድም ብዬ አቆየሁት። ቅዳሜ ዕለት ነው ትዝ ይለኛል። ቅዳሜ ጠዋት ሄጄ በሽተኞቼን ዞሬ አየሁና ሄድኩኝ ወደ ስራዬ። በኋላ ላይ 10 ሰዓት 11 ሰዓት ተኩል አካባቢ ተደወለልኝና እሱ በሽተኛ እኮ ሞተ። በጣም ደነገጥኩ፣ ተርበተበትኩ። ምን ባማረገው አጣሁት። እኔ እንደ ነገ ቱቦ አውጥቼ ሊልከው ነው ወደ ቤት። ነገር ግን በመሀል ባልታወቀ ነገር ሽንት ቤት ገባ። አብሮት የነበረው ልጅ ነው፣ ህፃን ልጅ ሽንት ቤት ገባ። Sink ኡ ላይ እንደተቀመጠ አልወጣም። ከዛ ቢንኳኳ ቢንኳኳ ቆየ። Staff ሄዶ ሳይ በተቀመጠበት ሞቷል። ስለዚህ ይሄ በምን ምክንያት ነው የሞተው? እስከዛሬ በጣም የሚያሳዝነኝ ምክንያቱም ባወቅኩ፣ የሞተበትን ምክንያት ባወቅኩ ብዬ በጣም ያዘንኩበት በሽተኛ ነበረና ይሄን ነው የማስታውሰው። ብዙ አገጠመኝ አለ፣ ግን በጣም major የሆነው ይሄ ነው።
እሺ ዶክተር፣ እንግዲህ ለአንድ ስራ የቡድን ስራ በጣም ወሳኝ ነው እና የቡድን ስራ እና የቀዶ ጥገና ህመም እንዴት ነው?
በጣም የሚገርም ነው። By nature በተፈጥሮ የቀዶ ሕክምና 100% በምሳሌነት የሚወሰድ የቡድን ስራ ነው። ለምሳሌ ይሄ አራት ዋና ዋና surgery ን ከሚያስተጓጉሉ ነገሮች ብዬ የማስባቸው አራት ዋና ዋና ነገሮች ልንገር። አንደኛ ጽዳት ሰራተኛ እዛ team ውስጥ ከሌለ ስራው መስራት አይችልም። መቼም በተበላሸ የኦፕራሲዮን table ደም በነካው መስራት አይችልም። አንድ። ሁለተኛ የማደንዘዣ መድኃኒቶች ሐኪሞች አሉ፣ የሰመመን መድኃኒት የሚሰጡ ሐኪሞች አሉ። እነሱ በሌሉበት ስራ መስራት አይችልም። ሁለተኛ። ሶስተኛው የቀዶ ሕክምናውን የሚያግዙ ነርሶች አሉ። የቀዶ ሕክምና ነርሶች እነዛ እቃ ቆጥሮ ይረከባሉ። እቃውን ቆጥሮ ያሰሩሃል። መጨረሻ surgery ውን ሲሰሩ ቆጥሮ ይመልሳሉ። እነዚህ በሌሉበት ስራው መስራት አይችልም። አራተኛው surgeon ና assistant ኡ አጋዦች አሉ። እነዛ ከሌሉ ስራ። ስለዚህ አንዴ እኔ እንደውም ድሮ 1 ለ5 የሚደራጁበት ጊዜ ነበርና ትዝ የሚለኝ 1 ለ5 ተደራጁ ብሎ ብዙ ጊዜ ደብዳቤ ይመጣና እኛ already 1 ለ5 እኮ የተደራጀነን team ኡን ራሱ ያስገድድሃል already። ስለዚህ ይሄን ምን ለማለት ነው፣ የቀዶ ሕክምና by its nature በተፈጥሮ የቡድን ስራ ነው እና በምሳሌነት የሚወሰድ ነው እና የቡድን ስራ ሁልጊዜም አብሮን ነው ያለው።
እሺ ዶክተር፣ ወደ መጨረሻው ጥያቄያችን እንሄድና አሁን በዓል የትንሳኤ በዓል እያከበርን ያለ ነውና የጤና ሕክምና ባለሙያዎችና በዓል እርስዎ እንዴት ነው በዓልን የሚያከብሩት?
የትምህርታችን መለያ የሆነው ቃለ መሐላችን ያስገድደናል። ስለዚህ ወደን አፍቅረን ነው ይህንን ሙያ የተቀበልነውና ሙያውን ደግሞ በአግባቡ መወጣት የግድ ነው። ስለዚህ ምንም አማራጭ የለውም። ያው ቤተሰብ ይኖራል፣ ልጅ ይኖራል፣ በዓል አብረን እንድትሆን ይፈልጋል። ካለው ጊዜ አካፍለ ስራ ላይ መሆን ያስደስታል እና እኔ ብዙ ረጅም ልምድ አለኝ በዚህ ምንም ችግር የለውም። ስለዚህ ይሄ የዕለት ተዕለት ስራችን ስለሆነ ባለሙያ ሕክምናና በዓል ያው በስራ ነው የምታሳልፈው። ምንም የተለየ ነገር የለውም።
ዶክተርን እጅግ አድርገን እናመሰግናለን።
ቢያንስ ለአርሲ ዞን 5 ሚሊዮን ገደማ ለሆነ ህዝብ እንደ ብቸኛ ሆስፒታል እንደ ሪፈራል ሆኖ እያገለገለ ይገኛል። ምናልባትም ለዞኑ 5 ሚሊዮን ይሁን እንጂ እንደ ሪፈራል የምንቀበለው ከተለያየ ቦታ የሚመጡትን ህሙማን ነው። ከባሌ ይመጣሉ፣ ከቦረና ጭምር ይመጣሉ፣ ከሐረር ጭምር ይመጣሉ። በሚገርም ሁኔታ ከአዳማ ወደዚህ የሚላኩ ይኖራሉ። ለምሳሌ የአይን ቀዶ ሕክምና major operation አዳማ ስለሌለ ወይ ወደ አዲስ አበባ ይላካል ወይ ወደ አሰላ ይላካል። ከዚህ የተነሳ ለብዙ ህሙማን እንደ ሪፈራል ሆነን እያገለገልን እንገኛለን። ለዚህኛው የሚያገለግሉትን ብዙ በሰው ኃይሉም ጥሩ በሚባል ሁኔታ የተሟላ ሰው በተለያየ መልኩ እየተደረጉ የሚመጡትን ባለሙያዎች ለመያዝ እየተሞከረም ነው፣ ተሳክቶልናልም። ለምሳሌ ያህል ስፔሻሊስት እና sub specialist ምናልባት ከአዲስ አበባ ውጭ የተወሰኑ ትላልቅ ዩኒቨርሲቲ ላይ ካልሆነ በቀር እኛ ጋር በአሁኑ ሰዓት 102 ስፔሻሊስት እና sub specialist ይዘን ማህበረሰባችንን እያገለገልን እንገኛለን። ይህ ከፍተኛ ቁጥር ነው። ይሄ በቀላሉ የመጣ አይደለም። በዩኒቨርሲቲው በጥምረት አስፈላጊ የሆኑ ነገሮችን በማድረግ እነኚህ እንቁ የሆኑትን ምናልባትም ቁጥር ብቻ ሳይሆን በአይነትም የተለያዩ ባለሙያዎችን ይዘን ምናልባትም ጥቂት የሆኑት በ sub specialty የሆኑትን ካልሆኑ በቀር አብዛኛዎቹን ህሙማኖች እዚሁ እያከምን ወደ ቤታቸው እንዲመለሱ እያደረግን እንገኛለን። በመጨረሻውም በዓሉ የሰላም፣ የጤና፣ ሁላችንም ተከባብረን ተዋደን አገራችንን አሳድገን ድህነትን አሸንፈን ጤናውን አበልጽገን ለመጪ ዓመት እንድንደርስ ፈጣሪ ይርዳን። አመሰግናለሁ።
ከዚህ በመቀጠል አንድ ፕሮግራም አለን። ከዚያ በፊት ግን እናት የፍቅር ደብዳቤ ተጽፎልሽ ያውቃል?
አይጠፋም። እንግዲህ ይሄ የጠየቅኩበት ምክንያት አለ። የፋርማሲስት ባለሙያ ነው። በጅማ ዩኒቨርሲቲ ደግሞ መምህር ነው። ሚሊዮን ስንታየው ይባላል። ቀልቡን ገዝታ ልቡን ላሸነፈች ጉብል ወጣት ያዘጋጀው የፍቅር ደብዳቤን ያቀርብልናል። ሚሊዮን ስንታየውን ወደ መድረክ እንጋብዛለን። የፋርማሲስቱ የፍቅር ደብዳቤ።
ይድረስ ለፍቅር ህመሜ ማስታገሻ፣ ለጤናሽ እንደምነሽ እንዳልልሽ መድኃኒት ልትገዢ የመጣሽ ነው። ምን እንዳስገረመኝ ታውቂያለሽ? ፋርማሲ ውስጥ መደገፊያ ተደግፌ ቆሜ ከርቀት ስትመጪ ሳይሽ በቁንጅናሽ እገረምና atropine የተወጋ patient ይመስል አይኔን የማፈጠው ነገር። የልብ ምቴስ ብትይ ECG እንኳን ማንበብ እስኪያዳግተው ይፈጥናል። በቃ በቅጽበት euphoric ሆናለሁ። እናም ዛሬ evaluate እና interpret የማደርግልሽ special prescription ምን ያህል እንደ narcotic እና psychotropic drugs ወድጄሽ addicted እንደሆንኩብሽ ለመግለጽ ጭምር ነው። የእኔ diazepam፣ ድምፅሽን ካልሰማሁ እኮ እንቅልፍ አይወስደኝም። ለአንድ ቀን ካላገኘውሽ ካላየውሽ morphine ያልተሰጠው ህመምተኛ እመስላለሁ። በእርግጥ ደጋግሜ ባይሽ ደጋግሜ ባገኝሽ tolerance ይፈጠርብኛል ብዬ እፈራለሁ። ይህን ፍርሃቴ ልነግርሽ አስብና አንደበቴ ተሳሰርብኛል። ወይስ የሰመመን መድኃኒት ketamine ተወግቼ ልለፍልፍልሽ? የሚገርምሽ ደጋግመሽ ብትመጪም ደጋግመሽ ብትጠፊም መድኃኒት የለም stock out ነው እንደምንለው ችግር ይሆንብኛል። የእኔ ውድ፣ ፍቅርሽን በ donation ካልሰጠሽኝ በስተቀር በ procurement purchase ላደርግሽ አልችልም። አንቺ የእኔ brand ምን አለበት በእኔ አቅም afford ብትደረጊ። ለእኔ ልክ እንደ promethazine first line እና potent እንደሆንሽ ነበር የማስበው። አንቺ ግን antidote እንደሌለው barbiturate toxic ሆነሻል። Toxic ከሆነ ኩራትሽ የተነሳ የማሳልፈው nightmare የተሞላበት እንቅልፍ እንኳን efavirenz ነሽ እንዴ ብዬ እንድጠራጠር አድርጎኛል። Minimal change disease of nephrotic syndrome ለ steroid sensitive እንደሆነ እኔም ለአንቺ ፍቅር በጣም sensitive ሆኛለሁ፣ ግን ከ poor prognosis ጋር። አይገርምም ይህ paradox? ቆይ አንቺ ማነሽ? ሰውስ እንደ erythromycin መራራ ትቅርብ ለምን አለኝ? ለምንድን ነውስ blood brain barrier cross እያደረግሽ CNS disturbance የምታመጭብኝ? ለምን ልብሽን ሰተሽኝ macerate አድርጌው ፍቅርን extract አላደርግም? ከአንቺ ጋር ሆኜ የምኖረው quality adjusted life year ወይም QALY በእርግጥም አንቺ ከሌለሽበት ህይወት ይሻላል። አስቢበት። እኔ dosage form ቀይሬ ሌሎች ጋር መሄድ አያቅተኝም። እንደ TDF 3TC እና efavirenz እድሜ ልኬን ላስብሽ አልፈልግም። በእርግጥ በ current good manufacturing practice ስለምመራ flexible ሆንልሻለሁ። ስለ ፍቅራችን እንነጋገር። እኔ እንደሆንኩ እንደ digoxin ጠባብ therapeutic window የለኝም። በሰፊው ፔኒሲሊን ልቤ እጠብቅሻለሁ። ደግሞ እመኚኝ የፍቅራችን bioavailability 100% እንደሚሆን። ስለዚህ የኔ ፍቅር Updated, recent እና reliable የሆነ goal of therapy ሽን ንገሪኝና treatment approach ወስኜ ለአንቺ ያለኝን pharmaceutical care ላሳይሽ። የአንቺ የፍቅር ህመምተኛ። አመሰግናለሁ።
ለመላው ክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላምና በጤና አደረሳችሁ። ጤና ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመሆን የዜጎቻችንን ጤና ለማሻሻል በርካታ ስራዎችን እየሰራ እንገኛለን። የስራዎቻችን ሁሉ መሰረትና የስራውን ባለድርሻ ትልቁ የአንበሳውን ድርሻ የሚወስዱ ጤና ሙያተኞቻችን ናቸው። ጤና ሙያተኞቻችን 24 ሰዓት ለዜጎቻችን አገልግሎት በመስጠት በተለይ ደግሞ በአሁኑ ሰዓት በዓሉ እየተከበረ ቤተሰቦቻቸውን ትተው ለሕዝቦቻችን አገልግሎት ሰጡ ያለው ጤና ሙያተኞቻችን ከልባችን ማመስገን እንፈልጋለን። በተለይ እንግዲህ የጤና ሚኒስቴር ጤና ሙያተኞቻችን በተለያዩ አስቸጋሪ ጉዳዮች ውስጥም አገልግሎት እንዳይቋረጥ በኮቪድ-19 ሰፊ ስራዎችን ሰርተዋል። አሁንም ደግሞ በድርቅ ምክንያት፣ በግጭት ምክንያት የጤና አገልግሎት እንዳይቋረጥ ሰፊ ርብርብ እያደረጉ ይገኛሉ። ስለዚህ ጤና ሚኒስቴር ጤና ሙያተኞቻችንን ከልባችን እናመሰግናለን። መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
የጤና ባለሙያዎች የልፋት ውጤት ከሚባሉት መካከል ደግሞ ህመምተኞቻቸው ታክመው ሲድኑ ነው። እዚህ ሆስፒታል ሕክምና ሲከታተሉ ቆይተው ከህመማቸው የዳኑና ባገኘነው አጋጣሚ ሐኪሞቻችንን ማመስገን አለብን ያሉ እንግዶች አሉን ዛሬ። አቶ ደረጀ ታደሰና ወይዘሮ መድኃኒት አለሙ ወደ መድረክ እጋብዛለሁ።
እኔ ደረጀ ታደሰ እባላለሁ። እዚሁ አሰላ ከተማ ውስጥ ለረጅም ጊዜ የኖርኩ ነኝ። የአሰላ ሆስፒታልን ከ1976 ዓመተ ምህረት ጀምሮ ነው የማውቀው። ምክንያቱም የስኳር በሽተኛ ከስኳር ጋር አብሮ መኖርን የጀመርኩት ከዛ ጊዜ ጀምሮ ነው። ይሄም ማለት ሲሰላ ስንት ይሆናል? ካልተሳሳትኩ 39 ዓመቴ ነው ከስኳር ጋር አብሮ ስኖር፣ አብሬ ስኖር ማለት ነው። እመስላለሁ ግን ብዙ ሰው አትመስልም ይሉኛል። እኔ ግን ተቻችለን ሐኪም የሚለኝን እየሰማሁ፣ ምግብህን አስተካከል ሲለኝ እያስተካከል ይሄው 39 ዓመት አለው ከስኳር ጋር ማለት ነው። ሐኪም የሚለንን ነገር መስማት ነው። እድሜ ለሐኪሞች፣ እድሜ ለሐኪሞች፣ እድሜ ለሐኪሞች።
እናመሰግናለን አቶ ደረጀን ከልብ እናመሰግናለን። ይህ ሁሉ የሆነው እንግዲህ በእናንተ ነውና ለራሳችሁ አንድ ጊዜ ሞቅ ያለ ጭብጨባ አድርጉልን። ወይዘሮ መድኃኒት አጠገቤ ይገኛሉ። እሳቸውም አጠር አድርገው ያመሰግኑልኛል።
እኔ የጡት ካንሰር ታማሚ ነበርኩ እና ሲጀምረኝ ትንሽዬ እንትን ነገር ነበረች፣ እጢ ነገር ነበረች። ከዛ እጢ ነው ተባለ። እጢ ነው ተብሎ ከዛ እንትን አልኩኝ፣ ተመረመርኩ። ሁለት ሶስት ቦታ እንትን ተባለ። ከዛ ይሄ ነገር መውጣት አለበት ተብሎ ወጣና ውስጡ የካንሰር ምልክት አለ። ከዛ የካንሰር ምልክት ስላለ ሁሉም መወገድ አለበት ተባለ፣ ተወገደ። በዚህ አጋጣሚ እኔም ቶሎ ሊሄድበት በ15 ቀን ውስጥ ነው አይቼ የሄድኩትኝ። ከዚህ በፊት እህቴ በዚሁ በሽታ ታማ ስለነበር ቶሎ ውሳኔ ለመወሰን ፈጠንን፣ ያው ከቤተሰቦቼ ጋር ማለት ነው። እና በሐኪሞች የሚሉንን መድኃኒትና ሁሉን ነገር በስነ ስርዓቱ የምንጠቀም ከሆነ እንድናለን፣ የትም ሳይዛመት ማለት ነው። ከዛ ኪሞውንም ሁሉንም ወሰድኩኝ። ይሄ አሁን በጣም ጤነኛ ነኝ። በቃ ምንም አይነት ስሜትም አይሰማኝም። እና የአሰላ ሆስፒታል ነርሶችን ሐኪሞችን በጣም እየተንከባከቡ እዚህ ስላደረሱን በጣም ነው የማመሰግነው። አመሰግናለሁ።
ወይዘሮ መድኃኒትን ከልብ አድርገን እጅግ አድርገን እናመሰግናለን።
ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤ በዓል በሰላምና በጤና አደረሳችሁ። Hordoftoota amantaa kiristaanaa maraan baga ayyaana du'aa ka'uu gooftaa keenya Yesuus Kiristoos nagaan isin gahe.
በዚህ በበዓል ወቅት የምንመገባቸውን ምግቦች እንዲሁም መጠጦች ንጽህና በጠበቀ መልኩ መሆን አለበት። በምንመገባቸው ምግቦች እንዲሁም ደግሞ በተለይም ደግሞ የሐኪም ክትትልና የሕክምና ክትትልና የሐኪም ትዕዛዝ ላይ ያሉ ወገኖቻችን በዛ መሰረት ተገቢውን ጥንቃቄ በማድረግ መመገብ አለባቸው። ጨው የበዛበት እንዲሁም ደግሞ ስኳርን መቀነስ፣ ጮማ ምግቦችን መቀነስ ያስፈልጋል። ሌሎች ለጤንነታችን ተስማሚ የሆኑ ምግቦችን መመገብ ያስፈልጋል። የአልኮል መጠጦችን በተቻለ መጠን መቀነስ አስፈላጊ ነው የሚሆኑ።
የዚህ ፕሮግራም ዋና አስተባባሪ የሆኑት አቶ ዮርዳኖስ አለባቸው ወደ መድረክ መጥተው መልእክት እንዲያስተላልፉልን በአክብሮት እንጋብዛለን።
ይህ ፕሮግራም በሀገራችን የሚገኙ ትጉህ የጤና ባለሙያዎችን ሕይወታቸውን ጨምረው አደጋ ውስጥ ጥለው ቀንና ሌሊት ለሚሰሩ የጤና ባለሙያዎችንና ሰራተኞችን ማዕከል አድርጎ የተዘጋጀ ነው። እንደሚታወቀው አገርና ወገንን በተለያዩ የሙያ ዘርፎች ማገልገል ክቡር ነው፣ ክብር ነው። በጤና ሙያ ማገልገል ደግሞ ከፍ ሲል ሰብአዊነትም እድለኝነትም ጭምር ነው። ከዚያ አኳያ ቀንና ሌሊት በየትኛውም ሁናቴ ውስጥ ናችሁ፣ በዚህ ሰዓትም በየጤና ተቋማቱ ናችሁ ለማህበረሰቡ ለሀገራችን የጤና አገልግሎት የምትሰጡ በዚህ ሙያ ስለተሰማራችሁ እንኳን ደስ አላችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ በዚህ ሙያ ማገልገል መመረጥን ይጠይቃል። ከፍ ሲልም ልዕለ ስብዕናው ከፍ ያለ ነው። ህሙማን ከሞት አፋፍ ለመታደግ ከገጠማቸው የጤና እክል ለመትረፍ ነው ወደ ጤና ተቋማት የሚመጡ። በዚህ ሙያ መሰማራት እንደ አንድ ትልቅ ጀግንነት የሚያሰጥ ነውና በኮቪድ ወረርሽኝም አይተናል። ህይወታቸውን መስዋዕት አድርገው ቤቴ ትዳሬ ሳይሉ ቀንና ሌሊት ጤና ተቋም ላይ አገልግሎት ሲሰጡ የነበሩ አሉ። ህመምተኛው ሲታመም የሚታመሙ፣ ሲያለቅስ የሚያለቅሱ፣ ሲስቅ የሚስቁ፣ ስብዕናቸው ከፍ ያለ የጤና ባለሙያዎች አሉ። ለነሱ ክብር ምስጋና ይገባቸዋል። አመስግኑልኝ።
ቀጠል የተለያዩ ሽልማት የሚያስገኙ ጨዋታና ውድድሮች አለን። እንድትከታተሉን በአክብሮት እንጋብዛለን።
በድጋሚ መልካም በዓል ይሁንላችሁ።
ጤና ሚኒስቴር ነፃ የመረጃና የምክክር አገልግሎት መስመር ቁጥር ስንት ነው?
952።
952። በጣም እናመሰግናለን። አጨብጭቡለት። ቀጣይ ፊሮምሳ ተራ ቁጥር 12።
12።
በሀገራችን ለመጀመሪያ ጊዜ ኮቪድ-19 የተገኘበት የውጭ ሀገር ዜጋ ዜግነቱ የምንድን ነው?
ቻይናዊ ነው።
ቻይናዊ ነው። እሺ፣ እሺ።
ጃፓናዊ።
ጃፓናዊ ነው። አጨብጭቡላት። እሺ።
የተለያዩ ሽልማት የሚያስገኙ ጨዋታዎችና ውድድሮች አካሂደናል። ዳኞችም አሸናፊዎችን ለይተው አሳውቀውናል። ወደ ሽልማታችን ስነ ስርዓት ነው የምናልፈው።
ሶስተኛው ደግሞ የጥያቄና መልስ ውድድር ነበረ። ይህንን ውድድር ደግሞ ያሸነፈችው ሜሮን ሽመክት። እንግዲህ እዚሁ እያሉ ሽልማታቸው ምን እንደሆነ ያሳዩናል ማለት ነው። ከፍተው የቀደመ ሽልማት አለ። ታብሌት ነው ሽልማታቸው ለሶስቱም፣ አላዳላንም። ስለዚህ አንደኛ ለወጡት ተመሳሳይ ሽልማቶችን የሰጠ ነው። ሸላሚዎቻችንን ተሸላሚዎቻችንን እጅግ አድርገን እናመሰግናለን።
ለመላው የክርስትና እምነት ተከታዮች እንኳን ለ2015 የትንሣኤ በዓል በሰላምና በጤና አደረሳችሁ ማለት እወዳለሁ። እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመከባበርና የመረዳዳት እንዲሆንልን እየተመኘው እንግዲህ በዓልን ተከትሎ የሚመጡ በንጽህና ጉድለት የሚሆን በአመጋገብ ክፍተቶች የሚመጡ የጤና ችግሮችን በመከላከልና በመስራት እንድናሳልፈው እየጠየቀው እንደ ጤና ሚኒስቴር ጠንካራና የማይበገር የጤና ስርዓት ከመገንባት አንጻር በርካታ ስራዎችን እየሰራ እንገኛለን። በተለይ ስርዓታችን ተገማችና የሚለካ በማድረግ እና ለማዘመን በምናደርገው ጥረት የጤና ስርዓቱ ላይ ያሉ ክፍተቶችን እየለየን በማከም ወይም በማሻሻል እንዲሁም ደግሞ በጤና ስርዓቱ ቁጥጥሩን የተሻለ በማድረግና የሚገኙ ክፍተቶችን ለእርምት በመጠቀም በሚደረገው ስራ ብዙ ስራዎችን እየሰራ እንገኛለን። በምንሰራቸው ስራዎች ውስጥ በየደረጃ ያሉ የጤና አመራሮች፣ የጤና ባለሙያዎች እንዲሁም ደግሞ የስራው ባለቤት የሆኑ ማህበረሰባችን፣ ሌሎችም ባለድርሻ አካላት በመንግስትም የሆኑ መንግስታዊ ያልሆኑ ድርጅቶች ለዚህ ውጤት መሳካት ሁሉም የየራሱን ድርሻ እንዲወጣና እንዲረበረብ በዚህ አጋጣሚ ጥሪ ማቅረብ እወዳለሁ። በመጨረሻም በዓሉን ስናከብር አቅም ለሌላቸው አቅም ያለን በማካፈል በዚሁም ደግሞ እንደ ሀገር የመቻቻል፣ የመከባበር፣ የመረዳደት ባህላችንን የበለጠ አጠንክረን እንድንሄድ ጥሬን እያቀረብኩ በድጋሚ መልካም የትንሣኤ በዓል ለማለት እወዳለሁ። አመሰግናለሁ።
ሁሉም ሰራተኛ ደግሞ በሚሰራበት ቦታ የሚያጋጥማቸው ነገር አለና እነዚህ ደግሞ የሕክምና ባለሙያዎች በሕይወት ዘመናቸው ያጋጠማቸውን ነገር ሊያጫውቱን ነው ወደ መድረክ የመጡት። በቀጥታ ወደ እነሱ እሄዳለሁ።
አመሰግናለሁ። ያው እኔ ጎንደር ነው የተማርኩት የመጀመሪያ የሕክምና ትምህርቴን ማለት ነው። እኔ ትንሽ ቀጭን ነበርኩ። የዛሬ 10 ዓመት ወደዛ ስንገፋ ቀጭን ነበርኩ፣ ረጅምም ነበርኩ። ምን እንደቀነሰብኝ አላቅም እንጂ ጎላ ብሎ ከሚታዩ ሰዎች አንዱ ነበርኩ። ታካሚ ትልቅ ሰው ናቸው። መጥተው ካርድ ወጥቶላቸው ወደ እኔ መጡ። ወጥቶ ያናግሩኛል ቁጭ ብለው፣ ሰላም ነው፣ ደህና ነህ? ሰላምታ ብቻ። እኔ ምን ተቸገሩ? ግድ የለም ሰላም ነው፣ ደህና ነህ ምናምን፣ እንዴት ነው ስራ አሪፍ ነው፣ ደህና ነህ ምናምን ነገር ይሉኛል። እንዴ ለምንድን ነው ችግሮቻቸውንም አይነግሩኝ ብዬ አይ ምን ቸገሮት ብዬ ጠየቅኳቸው። ሐኪሙ ይመጣል ወይ ብሎ ነው የጠየቁኝና የማረሳው ጊዜ ነበረ። እኔ ልክ እንድታያቸው ብዬ ጋውኔን ወጣ አድርጌ ስሜን እንዳዩኝ እያሳየዋቸው ነበርና እንዴ አይ እኔ ነኝ ሐኪም እንዴ ተው እንጂ አሉኝ። አይ ሐኪሙን ጥራልኝ እንጂ አሉኝ። እኔው ነኝ ያልኳቸው። ሲቸግረኝ ትልቅ እዛ ቤት ውስጥ የሚሰሩ ትልቅ ሰው ነበሩ። በእድሜም በሰውነታቸውም ከኔ የገዘፉ ናቸው። እሳቸውን ጠርቼ እሺ እንዴ ተው እንጂ ለምን አጠራልኝ እሳቸውን እንዴ ለምንድን ነው የምታደርገኝ ልጄ አሉኝ። እና ጠርቼ ቁጭ አድርገው ጠየቃቸው። ይጠይቃሉ፣ እኔ እጽፋለሁ እጽፋለሁ። በስተመጨረሻ ላይ አሁን አንዳንድ ነገሮችን አይተው ከዛ በኋላ መድኃኒቱን ይጽፉሎታል ዶክተሩ ምናምን። እንዴ ልጄ አንተ ነህ እንደምታክመኝ አለው። አዎ። እኔ እኮ ታዲያ ምን ለምን አትነግረኝ? እኔ እኮ ሽበታም በጣም ቦርጭ ያለው ትልቅ ሰው ነው መጥቶ የሚያክመኝ ብዬ ነው። ይቅርታ እንደዚህ አይነት ቀጭን ሐኪም አጋጥሞኝ ስለማያውቅ ነው። በዚህ እድሜ እንዴት ተማርከ ብሎኝ ማረሰው ነገር ስለሆነ ነው። እንደው ከምታውቁት ብዙ ነገሮችን ታስታውሳላችሁ በሚል sense ነው ያወራሁት።
በሕክምና ላቦራቶሪ ውስጥ ለረጅም ጊዜ ሰርቻለሁ። በዚህ ሆስፒታል ውስጥ እንኳን ወደ 30 ዓመት አልፎኛል። በአጋጣሚ ጎረምሳ ሆኜ እዚህ ሆስፒታል መጥቼ አሁን የምታዩኝ እመስላለሁ። አንድ ጊዜ አንድ ወላድ ይዞ ይመጣና ደም አንሷታል ተብሎ ደም እንድቀዳ ታዘዝኩኝ። ደም እየቀዳሁት እያለ ልክ ልጨርስ አካባቢ፣ ያኔ እንግዲህ ደም ባንክ እዚህ አልነበረም፣ ያው እዚሁ ቀድተን ነው የምንሰራው። ጊዜውም ደግ ነበረ፣ ብዙ በሽታ የለም። እዚሁ ቀድተን ተራ test ኦች ነው የምንሰራላቸው እንደ VDRL ምናምን ነገር፣ HIV ምናምን ያኔ እንዲህ አልታወቀም። ኋላ እየወሰድኩለት እያለ ሰውየው ጭልጥ አለብኝ። ያልኩና ቶሎ ብዬ ነቀልኩና ቋጠርኩና ያንን ውሃ ጠጣሁትና ምን ነው ስለው እኔ እኮ ትላንት ወዲያ ነው ምግብ የበላሁት አለ። እንዴ ምግብ አልበላህም? አዎ። እንዲህ እየደከመብኝ ነው። ውሃ ጠጣሁትና ቶሎ ብዬ ወጥ ቤት ሮጬ ሄድኩና እንጀራ ለመንኩ። እሱም ፈትፍተው ሰጡኝ። እሱን ሳበላው ነቃ አለልኝ። ያንን ደም ደግሞ ራሴው ይዤ ሄድኩና ብዙ አልነበርንም ያን ጊዜ ቴክኒሻኖች አራት ነን፣ አምስት ነን እና እኔ duty ላይ ሆኜ ነው ቅዳሜ ቀን። ከዛ ደሙም ተሰጣት፣ ሚስትየውም ዳነችለት። ሲሄድ አመሰገነኝ። ሌላ ደግሞ አንድ ቀን የሚስቱን request ይዞ መጣ። ሽንት አምጣላት ብዬ ስለው ለካ በደንብ አልሰማኝም። Pregnancy test ነው፣ የእርግዝና ምርመራ ነው ምርመራው። የራሱን ሽንት አምጥቶ አልሰጠኝም። ከዛ እኔ ስሰራ negative ብዬ ጻፍኩ። ሐኪሙ ሲሮጥ መጣ። እንዴ እንደዚህ እኮ ነው እንዲህ ያለ period ላይ ነው ያለችው ምናምን ሲለኝ፣ እንዴ ጥራ ውስጥ ሰውየውን ብዬ ስለው ሲጠራ የማን ሽንት ነው የሰጠኝ ሰው የኔን ነው አለኝ። ይሄ አይረሳኝም። በቃ እንግዲህ ያለኝ ይሄ ነው። አመሰግናለሁ።
ቀጣይ ፕሮግራማችን ያለፉትን ወራቶች በጾም አሳልፈናል። ሰውነታችንን ከተለያዩ ምግቦች ርቆ ቆይቷል። አሁን ደግሞ ጾም ተፈቷል። የምንመገባቸው ምግቦች ምን መምሰል እንዳለባቸው ዶክተር ሜሮን ረጉ የአስተዳደር ልማትና የተማሪዎች ጉዳይ ምክትል ፕሬዚዳንት ከእናት ጋር ቆይታ ያደርጋሉ። ወደ መድረክ እጋብዛለሁ።
በመጀመሪያ ዶክተር ሜሮን እጅግ አድርጌ አመሰግናለሁ። እንኳን ለትንሳኤ በዓል በሰላም አደረሱት።
እንኳን አብሮ አደረሰን።
አንድ ሰው ጤናማ አመጋገብ ይከተላል ስንል እንዴት ነው?
በመጀመሪያ ለዚህ ፕሮግራም ተጋባዥ ስላደረጋችሁኝ በጣም እጅግ አድርጌ አመሰግናለሁ። አንድ ሰው የምግብ በቀን ውስጥ የሚመገባቸው የምግብ አይነቶች ጠቃሚ የሚሆኑትን፣ ለምሳሌ ለሰውነታችን ኃይልን መስጠት የሚችሉ፣ ለሰውነታችን እድገትና ግንባታን መስጠት የሚችሉ፣ በሽታን መከላከል የሚችሉና እነኚህንም በምንመገብበት ጊዜ የተወሰኑ ቆሻሻዎችን እንደ በሽንት መልክ በላብ መልክ እንዲወጣ እና የሰውነታችን ጠቅላላ የ digestive system ጀምሮ በተቀላጠፈ መንገድ እንዲያደርግ የውሃ ፍጆታችንን ባማከለ መልኩ በቀን ውስጥ ቢያንስ 3 ጊዜ እነኚህን ነገሮች ማግኘት ከምንችላቸው ለምሳሌ የአትክልትና ፍራፍሬ፣ ጥራጥሬና የሰብል እህሎች፣ የእንስሳት ተዋጽኦ እንደ ወተት፣ ስጋና የመሳሰሉትንና ሌሎችንም አንዳንድ ቅመማ ቅመሞችን ባሟላ መልኩ በቀን ውስጥ በሳይንሱ recommendation daily intake የሚባል አለ። እሱን ባማከለ መልክ እነኚህን ነገሮች ከተለያየ የምግብ አይነቶች ቅድም እንደ በ group እንደ ከፈልኳቸው እነኚህን ደግሞ እንደገና ከምግብ ንጥረ ነገሮችን እናገኛለን። እነዚህ ሲተነተኑ ደግሞ ካርቦሃይድሬት፣ fat፣ ፕሮቲን፣ ሚኔራልና ቪታሚኖችን ማግኘት ያለብንን ያክል ባማከልና እንደገና ደግሞ እነኚህን ስናደርግ በጾታ፣ በእድሜ፣ በምናደርገው የዕለት ተዕለት እንቅስቃሴና በምናቃጥለው የ energy መጠንና ሌሎችም ተጓዳኝ በሽታዎችን በተጨማሪ ደግሞ በሴቶች ላይ እንደ እርጉዝና አጥቢ እናቶችን ባማከለ መልኩ በሳይንሱ በሚደገፍ መልክ በቀን 3 ጊዜ ስንመገብ ጤነኛ አመጋገብ ነው እንላለን። በዚህ በተጨማሪ ደግሞ ንጹህ ውሃን ቢያንስ እስከ 8 ብርጭቆ በቀን ውስጥ ካገኘን እነኝን ያሟሉ የማዕድ አቅርቦታችንን ካሟላን ጤነኛ አመጋገብ እየተመገብን ነው ማለት እንችላለን ማለት ነው።
እሺ፣ እንግዲህ አሁን የበዓል ወቅት እንደመሆኑ መጠን በበዓላት ወቅት ምግብ አብዝቶ መመገብ በእኛ ሀገር የተለመደ ነው። በእለቱ ምግብን አብዝቶ መመገብ ጉዳቱ ምንድን ነው?
በእለቱ ምግብን አብዝተን ስንበላ ምግቦቹ ራሳቸው እንደምናውቃቸው ብዙ ጊዜ ከባድ የሚባሉትን የምግብ አይነቶች ያካተተ ነው። በጣም ከፍተኛ የቅባት መጠን፣ በከፍተኛ መጠን የቅመም ብዛት፣ በከፍተኛ መጠን ደግሞ የስጋ ውጤቶችን ነው እንደ ባህላችን የምናዘወትረውና እነኚህ ነገሮች አንድ ሰው normally ሁለት አይነት የምግብ አይነቶቹ ተፈጭተው ለአገልግሎት እስከሚውሉ ድረስ የሚወስዱት ጊዜ አለ። እነኚህ ምግብ እንደምናያቸው የአመት በዓል ምግቦች በብዛት ማለት ነው ረጅም የአፈጫጨት ሂደትን የሚከተሉ ናቸው። ቢያንስ ሙሉውን እስከሚጨርስ 2 ቀንና normally ደግሞ ከገብ ውጠን የመጀመሪያ የ digestive system የሚካሄድበትን stomach የሆድ እቃችን ውስጥ እስከ 2 እስከ 4 ሰዓት ከዛ በኋላ ነው ወደ አንጀታችን የሚሄደው። እነኚህን በምታይበት ጊዜ ቢያንስ አንድ ጊዜ ስትበይ load ስናደርገው 4 ሰዓት 3 ሰዓት የሚፈጁ ምግቦችን ነው የምንበላው። እነኚህም በተደጋጋሚ መብላት የአፈጫጨት ሂደቱን ያዛባል ማለት ነው። በተጨማሪ ደግሞ ወደድንም ጠላንም አስፈላጊው የሆነውን ያክል የ energy በቀን የምናወጣውን ያክል እንጠቀምና ሌላው ወዴት ነው የሚሄደው? ወደሚጠራቀም ስብ ነው የሚሄደው ማለት ነው። ሰውነታችን እንደየ ቦታው ለምሳሌ ወንዶች ላይ አላስፈላጊ ቦርጮችን፣ ሴቶች ላይ አላስፈላጊ እንትኖች የ hip አካባቢ የሚመጡ እንደዚህ አይነት ክምችቶችን ይፈጠራል ማለት ነው። More ደግሞ በተጨማሪ ደግሞ ከዛ ባለፈ ወደ deep down ስንገባ ኦርጋኖች ላይም የሚያስከትላቸው እንደ ኩላሊት ላይ፣ ጉበት ላይ የጡንቻዎች አሉ። የልብ ጡንቻዎች ላይ በተደጋጋሚ እንደዚህ አይነት ነገሮች በሚከሰቱበት ጊዜ ችግሮችን እያመጡ ይሄድና ቅድም የጠቀስኳቸውን የመጀመሪያዎቹን የበሽታ አይነቶች መንስኤ ይሆናሉ ማለት ነው። ስለዚህ ቢያንስ gap ሊኖረን ይገባል። አለዛ የመፈጨት ችግሮችን ያመጣል፣ ድባቴን ያመጣል። ያ ነው ብዙ ጊዜ የምታዩት አመት በዓል ሲሆን ከበደን፣ አየሩ ጥሩ አይደለም፣ እንደዚህ ነው የሚባለው። የአመጋገብ ስርዓታችን ራሱ ለዛ psychological impact ም ስላለው እነኝን ችግሮች ይዞብን ይመጣል ማለት ነው።
ብዙ ጊዜ ከጥራጥሬ፣ ከአትክልት፣ ከፍራፍሬም አሰባጥሮ ሰዎች እንዲመገቡ ይመከራል። አሰባጥሮ መመገብ የሚያስገኛቸው የጤና ጥቅሞች ምን ምንድን ናቸው? ቢዘረዝሩልን።
የመጀመሪያው psychologically እንደዚሁ normally እነኚህ አሁን ቅድም ያልኳቸውን ነገሮች ባለመፈጠሩ የ psychological stress ን ማስወገድ እንችላለን። ሁለተኛ ደግሞ ተጓዳኝ በሽታዎች፣ ቅድም ያልኩሽን ካንሰር፣ የስኳር በሽታ፣ የልብ ህመም፣ የደም ግፊት እነኝህን የመሳሰሉ በቀላሉ በአንድ ጊዜ መታየት የሚያችሉትን በተወሰነ እድሜ ደረጃ ላይ ስንደርስ ወይም ደግሞ ባለንበት የምግብና የኑሮ life style ኣችን ተጨምሮበት እነኚህን በሽታዎች በገዛ ፈቃዳችን እንገዛለን ማለት ነው። ስለዚህ እነኛን አሁን ቅድም ያልሻቸውን አትክልት፣ ፍራፍሬ፣ ጥራጥሬና ሌሎችንም የእህል ዘሮችን ከስጋ ጋር ቀላቅሎ መብላት ከበሽታ አንድ ይከላከልልናል። ጥሩ ሰውነት አቋም እንዲኖረን ያደርጋል። ለምናደርገው የዕለት ከእለት እንቅስቃሴያችን ውጤታማ እንሆናለን ማለት ነው። በተጨማሪም ደግሞ ለእኛ ብቻ ሳይሆን ለቤተሰቦቻችን፣ ለማህበረሰቡ በምናደርገው ነገር በሙሉ አስተዋጽኦ ማድረግ የምንችልበትን economical ችግሮችንም መቅረፍ እንችላለን ማለት ነው። እነኛ ተጓዳኝ ነገሮች በመጡ ቁጥር የምናጠፋው ጊዜ አለ፣ የምናጠፋው ገንዘብ አለ። ስለዚህ እነኝን ነገሮች ለመከላከል አትክልቶችን በብዛት ወይም ደግሞ ለጠቅላላ እውቀት የ normal የምግብ ፒራሚድ የሚባል አለ። እነሱን በቀላሉ ማንም ሰው መረዳት በሚችለው መንገድ ለማህበረሰቡ በማስተማር በብዛት አትክልቶችን፣ ከዛ ቀጥሎ የተወሰነ ካርቦሃይድሬት፣ ፕሮቲን እያልን እና ውሃ በደንብ ከተመገብን ጥሩ ነው የሚል ሳይንሱም ያረጋገጠው ነገር ስለሆነ ትክክለኛ ነው፣ መደረግም አለበት ብዬ አስባለሁ።
ከበዓል ወቅት ጋር ተያይዞ ከሚከሰቱ የአመጋገብ ችግሮች ጋር ተያይዞ አጭር መልእክት ቢያስተላልፉልን።
ጤናማ አመጋገብ ያልናቸውን ነገሮች ካካተትን ስጋና አልኮል ብቻ አይደለም። ጤነኛ አመጋገብ ሌሎችንም ያጨመረና በደስታ በጤና family መሰባሰቡ ስለሆነ ዋናው አላማችን፣ ይህንን ባማከለ ካደረግን በዓልን በመልካም ማሳለፍ እንችላለን ማለት ነው። ሁለቱንም ጤናችንንም psychological share ማድረግ ብዙ ጊዜ ለራስ ነው መጀመሪያ እርካታ የሚሰጠውና ያንን ባደረገ መልክ ብናደርግ ጥሩ ነው ብዬ አስባለሁ።
ላስተላለፉልን ትልቅ መልእክት እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል።
እኔም በጣም እጅግ አድርጌ አመሰግናለሁ። በሀገር ውስጥም በውጭም ያሉ ህዝበ ክርስቲያኖች መልካም የትንሳኤ በዓል እመኛለሁ። ለመላው ለአርሲ ዩኒቨርሲቲ ባልደረቦቼ፣ ጓደኞቼ እንዲሁም ለመላው ቤተሰቦቼ እንኳን አደረሳችሁ ላለሁ አመሰግናለሁ።
እናመሰግናለን።